የዚህ ሳምንት የሌጀንዶቹ ድምፅ እንግዳችን ውልደቱም ሆነ እድገቱ አዲስ አበባ ከተማ ነው። በሰፈራቸው እግር ኳስ ይወደዳል ሳይሆን ይመለካል ቢባል ማጋነን አይሆንም።
የሶስት የአፍሪካ ዋንጫ ተጫዋች ነኝ።
ይህ ዝግጅት እንግዲህ ESFNA 42 ዓመት አንጋፋ እድሜ ያለው ተቋምና ፌዴሬሽን ነው።
ሐሙስ ሐሙስ ኳስ የምንጫወተው፣ ማታ ማታ ደግሞ እራት እየበላን enjoy እያደረግን fun፣ ስፖርት is fun ነው እና
ተጠልፏል አልተጠለፈም፣ ተመቷል አልተመታም፣ ገብቷል አልገባም ለሚሉት የሜዳ ላይ ውዝግብና ጭቅጭቆች የኳስ አምላክ ይፍረድብኝ የሚለው መሐላ የመጨረሻ መፍትሄም ሆኖ አገልግሏል። ከዚህ ሰፈር በርካታ ወጣቶች ለታዋቂ ተጫዋችነት በቅተዋል። አስቻለው ደሴ፣ ሰለሞን ዮሐንስ ቸርኬ፣ ጌቱ ከበደ፣ ኃይሌና ወንድሙ የላ ካሳዬ፣ ካሊድ መሐመድ፣ ብሩክ እስጢፋኖስ ካንቶና፣ ሙሉዓለም ረጋሳ፣ ማሟለም ሻንቆ አስፕሪላ፣ ቴዎድሮስ ብርሃኑ ባሪያው፣ አሊ ረዲ፣ ሳምሶም ሽፈራው ጆሮ ከብዙዎቹ ጥቂቶቹ ናቸው። ከዓመታቶች በፊት በአካባቢው በሕግ ያልተደነገገ በፓርላማ ያልጸደቀ አንድ ሕግ ነበረ። ሕጉም ኳስ ሜዳ ሰፈር ላይ ኳስን አለመቻል በራሱ አይቻልም ይላል። የአካባቢው ነዋሪዎች በመዝገበ ቃላት ያልሰፈሩ፣ ከሌላ ሰፈር የመጡ እንግዶችን ግራ የሚያጋቡ፣ ለራሳቸው በመጠቀሚያነት ብቻ የሚያገለግሉ ቃላቶችንም ፈጥረው በመጠቀም ይታወቃሉ። ለዚህም አይደል ኳሱ ደመና ነው የሚሉት። የእንግዳችን ቤተሰቦች 9 ልጆችን አፍርተዋል። አምስቱ ወንዶች ሲሆኑ አራቱ ሴቶች ናቸው። የዛሬ የሌጀንዶቹ ድምፅ ተረኛ እንግዳችን የቀድሞ የቅዱስ ጊዮርጊስ፣ የአዲስ አበባ ምርጥ እንዲሁም የኢትዮጵያ ብሔራዊ ቡድን የፊት መስመር ተጫዋች የነበረው ጌቱ ከበደ ሰላዩ ሬሳ ነው። በቅርብ የሚያውቁት ሁሉ ለፍቅርም ሆነ ለጸብ ቅርብ ስለመሆኑ ይናገራሉ። እንግዳችንና ወንድሙ አዲስ ከበደ የሰፈራቸው የዛን ጊዜ ጉልቤና ተደባዳቢ እንደነበሩም ይነገራል። አሁን ላይ ሁለቱም መካሪና አስታራቂ ሆነዋል። የነጌቱና አዲስ ከበደን የልጅነት ዘመን የሚያውቁ ትዝታቸውን እንዲህ በማለት አካፍለውናል። ጠዋት በማለዳ መኖሪያ ቤታቸው መግቢያ በር ላይ ከሳሽና አቤቱታ አቅራቢ አይጠፋም። ልጆቻቸው ያደረሱትን ድብደባና ያወደሙትን ንብረት ዝርዝር ለእናት ይነገራቸዋል። ከዚህ ባለፈም በፍርድ ሸንጎ ክስ ይቀርብባቸዋል። እናት ነጠላቸውን ደረብ አድርገው ከአቤቱታ አቅራቢ ወላጆች ጋር ተያይዘው ወደ ቀበሌ ይሄዳሉ። ተደብዳቢውን ለማሳከምም ወደ ሆስፒታል ይነጉዳሉ። የተፈነከተን ያሳክማሉ። ጥርሱን ያጣውንም ያስተክላሉ። እግረ መንገዳቸውንም ወደ ቤተ ክርስቲያን ጎራ ይላሉ። ፈጣሪ ሆይ ለልጆቼ ልቦና ስጥልኝ በሚልም ጸሎታቸውን ያደርሳሉ። ከሌላ ቦታ የመጣ ተደባዳቢ ከጠፋ ሌላ ችግር ቤት ውስጥ ይፈጠራል። ልክ ገበያ ያልቀናው ነጋዴ ይመስል የጸቡ ፍልሚያ መሪውን ያዞራል። ሚዛን በማይደፋ ምክንያት ወንድማማቾቹ እርስ በራስ ይያያዛሉ። ከትራስ ቢላ፣ ካልጋ ስር ገጀራ ይመዘዛሉ። ለያዥ ለገናዥ ያስቸግራሉ። በቤታቸው ግራና ቀኝ ባሉ ጎረቤቶች ቤቱ ይሞላል። ልመናውም ይጦፋል፣ ምልጃውም ይቀጥላል። ከትዕግስት አስጨራሽ ድርድር በኋላ ሰላም ይወርዳል። ወንድማማቾቹም በቅጽበት ታርቀው እየተሳሳቁ ተያይዘው ቤቱን ለቀው ይወጣሉ። ኳሳቸውን ለማድራትም ወደ ሜዳ ይሄዳሉ። ጌቱ ከበደ በልጅነቱ ለትምህርት ፍቅር አልነበረውም። ከቤቱ ደብተሩን ይዞ ይወጣል። ከትምህርት ቤት ቀርቶ ኳስን ሲጫወት ውሎ ይመለሳል። ከምግቦች ሁሉ ለክትፎ የተለየ ፍቅር እንዳለው ይነገራል። በተለይ ወላጅ እናቱ የሚሰሩትን ክትፎ ከየትኛውም ምግብ ጋር አያወዳድረውም። ለጨዋታ ወደ ውጪ ሲያመራ ከሻንጣው ውስጥ ሚጥሚጣ አይጠፋም በሚልም ጓደኞቹ ክትፎና ጌቱ ያላቸውን ጥብቅ ቁርኝት ይገልጻሉ። ብዙዎች ስለ ዛሬው እንግዳችን ጌቱ ከበደ የኳስ ጅማሬ ያላቸው ግምት የተሳሳተ ነው። ገና ከጅማሮ የአጥቂ መስመር ተጫዋች ስለመሆኑ በእርግጠኝነት ሲናገሩ ይደመጣል። በልጅነቱ የሰውነት አቋሙ ከዕድሜ እኩዮቹ ይለያል። ቁመተ ሎጋ መሆኑ በትምህርት ቤትና በሰፈር በግብ ጠባቂነት ቀዳሚው ተመራጭ የመሆን ዕድል ፈጥሮለታል። ከግብ ዘብነቱ በተጨማሪም የተከላካይ መስመር ተጫዋች ሆኖም አሳልፏል። ከእግር ኳስ በተጨማሪም ጥሩ የመረብ ኳስ ተጫዋችም እንደነበረ ይነገርለታል። በመቀጠል ለቀበሌው ታዳጊ ወይም ሁለተኛ ቡድን የመጫወት እድልን አገኘ። በወቅቱ የቀበሌው የታዳጊ ቡድን አሰልጣኝ የነበረው ገበየሁ ይባላል። ጌቱን ከበረኝነት ይልቅ በተከላካይነት ቦታ እንዲጫወት አደረገው። ታዋቂው የቀድሞ ተጫዋች ሰለሞን ጨሪ ለአብዮት ፍሬ ዋና ቡድን ይጫወታል። በትርፍ ሰዓቱም የክለቡን ታዳጊ ቡድን ያሰለጥናል። የታዳጊ ቡድኑን እንዲቀላቀልም ተደረገ። ጌቱ በአጭር ጊዜ ወደ ዋናው ቡድንም የማደግ ዕድልን አገኘ። ተጠባባቂ ሆኖም አሳለፈ። በአዲሱ የውድድር ዘመን ለዋናው ቡድን የመጫወት ራዕይን ሰንቆ ጠንክሮ መስራቱን ቀጥሏል። አንድ ችግር ሳይታሰብ ተፈጠረ። የአገሪቱ እግር ኳስ የመዋቅር ለውጥ አጋጠመው። የአብዮት ፍሬ ክለብም እንዲፈርስ ተወሰነ። ወታደራዊ ደርግ ወደ ስልጣን መምጣቱን ተከትሎ አንጋፋው የቅዱስ ጊዮርጊስ ክለብ ፈርሶ እንደነበር ይታወቃል። ጊዮርጊስ ዳግመኛ ተቋቋመ። ጌቱ ከበደም ለጊዮርጊስ ለመጫወት ተስማምቶ ልምምድ ጀመረ። ከቀናቶች በኋላ ግን ጌቱ ከበደ ከጊዮርጊስ ጋር ልምምድ ማድረጉን አቁሞ ሰፈር መዋል ጀመረ። ብዙ በአካባቢው የሚኖሩ ትላልቅ ሰዎች የጊዮርጊስ ደጋፊዎች ነበሩ። ወጣቱ ትውልድ ጊዮርጊስ ፈርሶ ዳግመኛ ስለመጣ ስለ ክለቡ ታሪካዊነትም ሆነ ውጤታማነት ግንዛቤ አልነበራቸውም። በአጭሩ በዕድሜ እኩዮቹ ዘንድ ክለቡ አይወደድም። ጌቱን እንዴት ለጊዮርጊስ ትጫወታለህ በሚል አላገጡበት፣ አሾፉበት፣ አበሸቁት። ቧልትና ፌዙ ሲበዛበትም ክለቡ ሳያውቅ ከልምምድ ቀረ። በጌቱ እምነት የነበረው የቡድኑ የቀድሞ የቡድን መሪና የበራሪ ኮከብ ተጫዋች የነበረው አመለሸጋው አሰፋ ክፍሌ ሰፈሩን አጣርቶ ቤቱን ጠይቆ አገኘው። ከጊዮርጊስ ጋር እንዲቀጥልም አሳምኖ ለክትፎ መብያ ሸጉጦ ተለያዩ። የሰፈሩ ልጆች ዳግም ጊዮርጊስ ልምምድ መጀመሩን አረጋገጡ። ማብሸቃቸውንም ካቆሙበት ቀጠሉ። ጌቱ እልህ ተጋብቶ ከጊዮርጊስ ውጪ እንደማይጫወት ተናግሮ ቃሉንም ጠብቆ ለዓመታቶችም አገልግሎ ማንነቱን አስመስክሮ አሳያቸው። የጊዮርጊስ ቁልፍ ተጫዋች ለመሆንም ቻለ። የአዲስ አበባ ምርጥ ቡድንም ተመርጦ የመጫወትን ዕድል አገኘ። ሰላዩ ሬሳ ከቅዱስ ጊዮርጊስ ጋር የተለያዩና በርካታ ዋንጫዎችን አንስቷል። በጨዋታ ዘመኑ ለቡድኑ ድል አድራጊነትም ሁሉን አቀፍ አስተዋጽኦ አበርክቷል። ለጌቱ ከበደ ሰላዩ ሬሳ የሚለውን ቅጽል ስያሜ እንዴትና ማን አወጣለት? ጌቱ ጊዮርጊስ መግባቱን ተከትሎ በእንቅስቃሴ ደረጃ ፈጣን የሚባል አጥቂ አልነበረም። ከዚህ በተጨማሪም ለማግባት የቀለሉ ኳሶችን ይስታል። በተቃራኒው ለማግባት የሚከብዱ ኳሶችን ያገባል። ቀስ በቀስ ግን ነገሮች ተለወጡ። በልምዱ ረገድም እየበሰለ መጣ። የተጋጣሚ ቡድን ተጫዋቾች ትኩረታቸውን ሙሉ በሙሉ በሙሉጌታና በገብረ መድህን ላይ ያሳርፋሉ። ይሄ ደግሞ ለሱ ተመቸው። በጣጥሶና ደርምሶ በመግባት ተከላካዮችን ይረብሻል። ለሙሌና ገብሬ ነፃ የሚሆኑበትን ዕድል ያመቻቻል። ያለቀላቸው የማግባት ዕድሎችንም ይፈጥርላቸዋል። ቁመቱ ረጅም ቢሆንም አንገቱ ላይ ዕፀ መሰውር እንዳንጠለጠለ የቆሎ ተማሪ ከተጋጣሚ ቡድን ተከላካዮች መሰወርን ተክኖበታል። ከየት መጣ ሳይባልም ውልብ ብሎ ያልፋቸዋል። በወሳኝ ጨዋታዎች ላይ ወሳኝ ጎሎችን ያስቆጥራል። በዚህ የተገረሙ የስፖርት ቤተሰቦችም ሰለዩ ሬሳ የሚል ቅጽል ስያሜን አወጡለት። ከዓመት ወደ ዓመት በችሎታው ከፍተኛ ለውጥን አሳየ። ጎል አይምሬ ስል አጥቂ መሆኑንም በተግባር አስመሰከረ። ጌቱ ሜዳ ውስጥ ካለ የአጋሮቹ የራስ መተማመን ስሜት በእጥፍ ይጨምራል። አንድ ጓደኛው ከተነካ ጌቱ ራሱን ለጸብ አዘጋጅቶ ከሁሉም ቀድሞ ቦታው ላይ ይደርሳል። እልሁ ይገርማል። ጥቃትን አጥብቆ ይጠላል። ባሳየው ድንቅ ብቃትም ከአዲስ አበባ ምርጥ ባለፈ ለኢትዮጵያ ብሔራዊ ቡድን እንዲጫወት ጥሪ ቀረበለት። በ1980 ዓ.ም. ኢትዮጵያ የሴካፋን ዋንጫ አዘጋጅታ ለመጀመሪያ ጊዜ ሻምፒዮና ስትሆን የቡድኑ አባልም ነበረ። በስኬት ጎዳናም መጓዙን ቀጠለ። ለአራት ጊዜያቶች በኮከብነት ምርጫ አሸናፊ ሆነ። ሁለቴ የአዲስ አበባ ክለቦች ኮከብ ግብ አግቢ፣ በተመሳሳይ ሁለቴ ደግሞ የኢትዮጵያ ኮከብ ግብ አግቢ አሸናፊ ሆኖ ተሸለመ። በ80ዎቹ የመጀመሪያ ዓመታቶች የኢትዮጵያ ብሔራዊ ቡድን ለግጥሚያ ወደ ግብፅ አቀና። የዛሬው የሌጀንዶቹ ድምፅ እንግዳችን ጌቱ ከበደ የዚህ ቡድን አባል ሆኖ ካይሮ ተጓዘ። ከቡድኑ አባላት መካከል ሁለቱ ወደ አገር ቤት ላለመመለስ በግላቸው ወስነዋል። ግብ ጠባቂው ተካበ ዘውዴና ጌቱ ከበደ ከዚህ ውሳኔ ላይ የደረሱት ሁለቱ ተጫዋቾች ነበሩ። ከዛ ባለፈም ጌቱ በጥገኝነት ጥያቄ ሂደቶች ዙሪያ የሚያግዙትንና ማረፊያ የሚያዘጋጁለትን የሰፈሩን ልጆች አነጋግሮ ጨርሷል። በጨዋታው ግብጾች ግማሽ ደርዘን ጎል አስቆጥረው 6-0 በሆነ ውጤት አሸነፉ። ከጨዋታው መልስ በሆቴሉ አንድ ያልተለመደ ክስተት ተፈጥሯል። በምግብ ሰዓት ላይ ከቡድኑ ጋር የማይጠፉት የቡድኑ መሪዎች፣ አሰልጣኞችና ቡድኑን አጅበው የሄዱት የደህንነት አባሎች በቦታው የሉም። የራት ሰዓት ላይ ተጫዋቾች ብቻቸውን ተገኝተዋል። ጌቱና ተካበ ያወራሉ። ሁለቱም ገና ከሀገር ቤት ላለመመለስ ቢሄዱም በግልጽ ግን አልተነጋገሩም ነበር። ጌቱም የተካበን ስሜት ይበልጥ ለማወቅ እና ሐሳቡን ለመቀበል እጭ በቃ ተመልሰን ልንሄድ ነው ሲል ተካበን እያየው ጥያቄ አቀረበ። ምን ነው ለመቅረት አስበሃል እንዴ? በሚል ተካበም የውስጡን እሳቤ አፈነዳው። ይህንን ተከትሎ ጌቱና ተካበ ቦርሳቸውን ይዘው ክፍላቸውን ለቀው ወጡ። ሁኔታውን በንቃት ይከታተሉ የነበሩ አምስት ያህል ተጫዋቾች ተከተሏቸው። የአራቱ ተጫዋቾች መቀላቀል ከነሱ ጋር ለመቅረት መሆኑን እነጌቱ ገብቷቸዋል። ያም ቢሆን ግን እንዴት ነህ? ወዴት ነህ? ለመቅረት አስበህበታል? ወስነሃል? የሚሉ ጥያቄዎች መሰንዘራቸው አልቀረም። የሁሉም ምላሽ አዎ እኛም ከእናንተ ጋር እንጠፋለን የሚል ሆነ። ተካበና ጌቱ ከአንገት በላይ መምከር ጀመሩ። እኛ አስበንበትና ተዘጋጅተንበት በመሆኑ እናንተ ብትመለሱ ጥሩ ነው የሚል ምክር አዘል ምላሽ መስጠታቸውን ቀጠሉ። አራቱ ጓደኞቻቸው ወይ ፍንክች ሳይሉ ቀሩ።
አንገታቸውን ለካራም ብለው በአቋማቸው ጸኑ። የአምስተኛው ተጫዋች ሁኔታ ግን ለቡድኑ ተጫዋቾች ሁሉ እንቆቅልሽ ሆናል። ቦርሳም ሆነ ሌላ የሚታይ ነገር እጁ ላይ አልያዘም። የቡድኑ ቁልፍ ተጫዋች የነበረውና በቅርቡ ከዚያ ዓለም በሞት ያጣነው ምትክ አልባው ሙሉጌታ ከበደ አሸብር፣ ፈጣሪ ነፍሱን በአጸደ ገነት ያኑርልን፣ ጌቱን እግር በእግር እየተከተለ ያናግረዋል። ትዕይንቱን በርቀት የሚከታተሉት የቡድኑ ተጫዋቾች እውነታውን የተረዱት ዘግይተው ነበረ። ውድ የሌጀንዶቹ ድምፅ ተከታዮቻችን፣ የጌቱ ከበደ አስገራሚውና ቀጣዩ ክፍል በቀጣዩ ሳምንት ይቀጥላል። እስከ ሳምንት መልካም ሳምንት እላለሁ።